አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በድሮ ዘመን አላህ ስብሓንሁ ወተዓላ ነይነዋ ወደ ተባለች ምድር ዩኑስ የተባለን ሰው በነቢይነት ይልከዋል። ዩኑስም አላህ እሱን ነቢይ አድርጎ ስለመረጠውም በጣም ተደስቶ ተልእኮውን መፈጸም ጀመረ። ምንም እንኳን ዩኑስ ያለ እረፍት የነይነዋን ህዝቦች ወደ አላህ ቢጣራም ለጥሪው ምላሽ የሰጠ አንድም ፍጥረት አላገኘም። ዩኑስ ተስፋ ቆረጠ። የህዝቡን አመፅና እምቢተኝነት ሲመለከት የነይነዋን ምድር ትቶ ወደማያውቅበት አገር ለመሄድም ወሰነ። ነገር ግን የአላህን ፍቃድ አልጠየቀም ነበር። እንዲሁ በብስጭት ነበር ዩኑስ ሀገሩን ሊለቅ የወሰነው። ዩኑስም በማግስቱ ባህር ዳርቻ በመሄድ መርከብ ጠብቆ መርከቢቱ የትም ትሂድ የት ብቻ መርከቢቱ ወደምትሄድበት ሊሄድ ሂሳብ ከፍሎ ተሳፈረ። ሰዓቱ ፀሐይ ልትጠልቅ ጀንበርን በመሰነባበት ላይ ነበረች። ጨለማውም ምድርን ሊሸፍን ዝግጅት ላይ ነው። ይህን ጊዜ ዩኑስንና በርካታ ተሳፋሪዎችን የጫነችው መርከብ በጨለማ ባህሩን እየሰነጠቀች መጓዝ ጀመረች። ሁሉም ነገር በመርከቢቷ ረግቷል። ሰላምና ጸጥታ እጅጉን ሰፍኗል። በዚህ ሁኔታ ላይ ሳሉ መርከቢቷ ብዙ ከተጓዘች በኋላ ባልታሰበ መልኩ በድቅድቅ ጨለማ መርከቢቷን ከየት እንደመጣ ያልታወቀ ማዕበል ከየአቅጣጫው ያናውጣት ጀመር። ሁሉም ግራ ተጋባ። የመርከቧ ሰራተኞች ሁኔታውን ሊያረጋጉ ቢሞክሩም ምንም ሊረጋጋ ባለመቻሉ የመርከቧ ክብደት እንዲቀነስ እያንዳንዱ ሰው የጫነውን ጭነት ከመርከቧ እንዲጥል አዘዙ። ምንም እንኳን ተሳፋሪው ሁሉ የያዘውን ዕቃ ወደ ባህር ቢወረውረውም የመርከቢቷ መናወጥ ሊቆም አልቻለም። በመጨረሻም መርከቧ ላይ ያሉ ተሳፋሪዎች እዚህ መካከላችን አንድ ካሳዳሪው ያመለጠ ባሪያ አለ ማለት ነው። ስለዚህ ያን ወንጀለኛ ለማወቅ ዕጣ እንጣል በማለት ተስማሙ። ዕጣው ተጀመረ። ወረቀቱ ሲከፈት ዩኑስ የሚል ስም ወጣ። ዳግም ዕጣ ጣሉ። አሁንም ዩኑስ የሚል ስም ወጣ። ለሶስተኛ ጊዜም ዕጣ ሲጥሉ የዩኑስ ስም ወጣ። ያን ጊዜ ዩኑስ ራሱን ከመርከቢቱ ሲወረውር አንድ አሳ ነባሪ አፉን ከፍቶ ጎረሰውና ወደ ባህሩ ዝቅተኛ ክፍል ይዞት ወረደ። አላህም አሳ ነባሪውን አንድም አጥንት እንዳትሰብር፣ አንድም ስጋ እንዳታኝክ አለው። ዩኑስም በአሳ ነባሪው ጉሮሮ ተሽሎክልኮ ሆዱ ላይ እንዳረፈም ያን አሳ ነባሪ ራሱ ሌላ አሳ ነባሪ ዋጠው። ዩኑስም ራሱን የአሳ ነባሪው ሆድ ውስጥ ሲያገኝ የሞተ መስሎት ነበር። ድንገት እግሩን ሲያንቀሳቅስ በሕይወት እንዳለ ተረድቶ መዘከር ጀመር። አስቡ፣ ሌሊት ነው። በዛ ላይ ዩኑስ አሳ ነባሪው ሆድ ውስጥ ነው። በዛ ላይ ዩኑስን የዋጠው አሳ ነባሪ ራሱ ሌላ አሳ ነባሪ ሆድ ውስጥ ገብቷል። ጨለማ ላይ ጨለማ ተደራርቧል። ዩኑስ እዛው በአሳ ነባሪዎቹ ሆድ ውስጥ ሆኖ የሆነ ጫጫታ ይሰማል እና በልቡ የምን ጫጫታ ነው የምሰማው እያለ ሲያሰላስል አላህም ስብሓነሁ ወተዓላ የባህር ውስጥ ፍጥረታት ለኔ የሚያደርጉት ውዳሴ ነው ብሎ ዋሕይ አወረደለት። ያን ጊዜ ዩኑስ لا إله إلا أنت سبحانك إني كنت من الظالمين፣ ካንተ በቀር ሌላ አምላክ የለም፣ ጥራት ይገባህ፣ እኔ በርግጥ ከበዳዮቹ ነበርኩ ሲል ወደ አላህ ተጣራ። ዩኑስ እንዲህ ሲል ከሰባት ሰማያት በላይ ያሉ መላእክት ይህንን ጥሪ ሰምተው አላህን እንዲህ አሉት፣ ያ አላህ፣ አንድ የሚታወቅ ደካማ ድምፅ ከሩቅ ቦታ ይሰማናል። አላህም እሱ እኮ ዩኑስ ነው፣ አምጾኝ በዓሣ ነባሪ ሆድ ውስጥ አስሬው ነው አላቸው። መላእክቱም እንዴ፣ ያ ቀንና ማታ መልካም ስራዎቹ ወደ ሰማይ የሚወጡለት ዩኑስ ብለው ሲጠይቁት አላህም አዎን አላቸው። ያን ጊዜ መላእክቱ ለዩኑስ አማላጅ ሆኑለትና ዩኑስን የዋጠው ዓሣ ነባሪ ከአንድ ደሴት ዳርቻ ሄዶ በአላህ ትእዛዝ ዩኑስን ተፋው። ዩኑስ ከዓሣ ነባሪው ሆድ ወጥቶ ሲወድቅ የዓሣ ነባሪው የሆድ ሙቀት ዩኑስን እጅጉን አሞቅሙቆት ስለነበር ዝንቦች ይረባረቡበት ጀመር። ያን ጊዜ አላህ የዱባ ቅጠልን ዩኑስ በተኛበት ቦታ አበቀለለት። አላህም ዩኑስ እዛው ሳለ ተውበቱን እንደተቀበለው ወሕይ አወረደለትና ወደ ህዝቡ እንዲመለስ አዘዘው። እሺ፣ አሁን አንዴ ወደ ኋላ ልመልሳችሁ ነው። ዩኑስ መጀመሪያ ህዝቡን ትቶ ሲወጣ አላህ በእነዚያ ህዝብ ላይ ከባድ ቅጣትን አምጥቶ አንዣበበባቸው። ሰማዩ ጠቁሯል። ብቻ ከባድ ቅጣት እንደመጣባቸው ታውቋቸዋል። ዩኑስን ማስተባበላቸው በጣሙን ጸጽቷቸዋል። አሁን ሁሉም ጥፋቱን አምኖ የሐዘን ልብስ ለብሰው ላሞችን ከጥጃዎቻቸው ለይተው፣ በጎችንና ፍየሎችን ከግልገሎቻቸው ለይተው፣ ግመሎችንም ከግልገሎቻቸው ለይተው፣ ሕፃናት ልጆችንም ከእናቶቻቸው ለይተው ሁሉም ሲጮህ አላህ ያዝንልናል በሚል ሜዳ ላይ ወጥተው ጩኸታቸውን እያሰሙ አላህን በጸጸት እንባ ለመኑት። አላህም ተውበታቸውን ተቀብሎ ያመጣባቸውን መቅሰፍት መለሰላቸው። ከዚያም ያ የጠፋውን ነቢያቸውን ይቅርታ ሊጠይቁት በጉጉት ይጠባበቁት ጀመር። እሺ፣ አሁን ወደ ቅድሙ ቦታ እንመለስ። ከዚያም ዩኑስ እዛች የዱባ ቅጠል ስር ሆኖ ካገገመ በኋላ የቀድሞው ህዝቡ ወደሚገኝበት የነይነዋ ምድር ዳግም ዳዕዋ ለማድረግ ጉዞ ጀመረ። ዩኑስም ልክ ነይነዋ ከተማ ውስጥ ሲገባ ከ100,000 ህዝብ በላይ ተገልብጦ በመውጣት ደማቅ አቀባበል አደረጉለት። በህዝቡ መለወጥ በጣምም ተገረመ። እነሱም የተከሰተውን ሁሉ በዝርዝር ነግረውት ይቅርታም ጠየቁት። እሱም ስላሳለፋቸው አሰቃቂ ጊዜያት አወጋላቸው። ከዚያ በኋላ የዩኑስን ትምህርት እየተቀበሉ ለረዥም ዓመታት በሰላም ከኖሩ በኋላ ዩኑስ ይህ ነው ተብሎ በማይታወቅ ዕድሜው ይህችን አስቸጋሪ ዓለም በሞት ተገላገለ። የአላህ ሰላምና እዝነት በዩኑስ ላይ ይሁን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።